በዚህ ሰዓት በግልጽ መናገር ያለብን በተለይ እውነተኛ እግር ኳስን የምንወድና ሁሉም ቡድኖች ፍትሐዊ በሆነና fair በሆነ መልኩ እንዲፎካከሩ የምንፈልግ ከሆነ በግልጽ ማንቸስተር ሲቲ የእግር ኳስ ጠላት እንደሆነ በድፍረት የምንናገርበት ጊዜ ላይ ደርሰናል እየተባለ ነው። እኛም እንደ ቻናል ይህንን ነገር እንደ አቋም የምንይዝበት ላይ ደርሰናል ብዬ አስባለሁ። ሰላም የአርሰናል ፋን ቲቪ አዲስ ቻናል ቤተሰቦች፣ የሼክ መንሱርን ተዝቆ የማያልቅ ሀብት በመጠቀም ስኬትን ሲገዛ የከረመው የማንቸስተር ሲቲ empire ከሜዳ ውጭ በተለያዩ ጉዳዮች ማለትም በ115 ሲደመር 15 ክስ መነቅነቅ ከጀመረ በኋላ ባለፈው እሁድ በኢትሃድ ከአርሰናል ጋር በነበረው ጨዋታ ከጨዋታው በፊትም ሆነ በኋላ የተነገሩት፣ የተፈጸሙትና በአጠቃላይ በማንቸስተር ሲቲ ዙሪያ የተኮለኮሉት ተከፋይ የሆኑ ተንታኝ ተብዬዎችን ጨምሮ የተናገሩትን ከተመለከትን በግልጽ ጸረ እግር ኳስ የሆኑ አስተያየቶችንና ስሜቶች የተንጸባረቁበትና የሲቲ ሰዎች hypocritic የሆነ መንገድ ወይንም ለእነርሱ ብቻ የተገባ የሚመስለውን ሊግ በተለያየ መንገድ እየናጡት ይገኛሉ። ታዋቂው የማንቸስተር ዩናይትድ ደጋፊና እስከ 2 ሚሊዮን subscriber ያለው ማርክ ጎልድብሪጅ በግልጽ በዚህ ሰዓት ማንቸስተር ሲቲ የእግር ኳስ ጠላት ነው በማለት በትናንትናው ዕለት ተናግሯል። የተለያዩ የተጭበረበሩ መንገዶችን በመጠቀም ማለትም fake የ sponsorship ውሎችን፣ ከሼክ መንሱር company ዎች ጋር የተፈጸሙ agreement ኦችን፣ ከሼክ መንሱር በቀጥታ ሲደጎም የነበረን ገንዘብ በመጠቀም ዋንጫ ሲገዛ የከረመው ማንቸስተር ሲቲ ፕሪሚየር ሊጉን ወደ ተራ ሊግነት እንዳወረደው ማርክ ጎልድብሪጅ ተናግሯል። ለምን በቀላሉ አላሸነፍንም አይነት የ entitlement ስሜት የተጠናወተው አጠቃላይ የማንቸስተር ሲቲ squad ትናንት በአሰልጣኙ ፔፕ ጋርዲዮላ አማካኝነት በሰጠው press conference ላይ ጦርነትን በአርሰናል በግልጽ አርሰናል ላይ አውጇል። ከጨዋታው በኋላ ጋብሪኤል ማጋሌሽ ሃላንድ የወረወረበትን ኳስ በተመለከተ ከጋዜጠኛ፣ I think ከኤስፔን Portuguese ጋዜጠኛ መሰለኝ፣ ቃለ ምልልስ በሚያደርግበት ሰዓት ላይ ይሄ እግር ኳስ ነው፣ ጦርነት አድርገውታል እነሱ፣ አንዱ part of it ስለሆነ እኛ ምንም ማድረግ የምንችለው ነገር የለም። በሜዳቸው ዛሬ ይሄ ነገር ሆኗል፣ በሜዳችን ደግሞ የካቲት ላይ እንገናኛለን የሚል አስተያየት ነው የሰጠውና አንድ ተጫዋች በስሜት ውስጥ ሆኖ የሰጠውን አስተያየት ተንተርሶ ጋርዲዮላ ትናንትና በይፋ ጦርነትን አውጇል። የሃላንድን ድርጊት ተገቢ እንዳልሆነ፣ ሃላንድ እንደሚሰማው ወይም ሃላንድ እንደተሰማው ተናግሮ ነገር ግን የጋብርኤል የሰጠው ቃል ግልጽ ጦርነት እንደሆነና ወደ ጦርነት እንዳመራ ነው የተናገረው። በነገራችን ላይ ይሄንን የእንግሊዝ ሚዲያ በደንብ ነበር ትናንትና ጋርዲያን ጋዜጠኛ ነው ሲጠይቀው የነበረውና በደንብ ነው እንዲራገብ የፈለጉት። ጋርዲዮላን በቀላሉ በዚህ ወጥመድ ውስጥ ገብቶላቸዋል ማለት ነው። ጋርዲዮላ የተናገረው ጦርነት የሚመስል ወይም ደግሞ በጦርነትን በአርሰናል ላይ ያወጀበት ይህ ንግግር ከሜዳ ውስጥ ይልቅ የአሁን ማንቸስተር ሲቲ ከሜዳ ውጭ ባለው የ115 ክስ ትልቅ ተጽዕኖ ስላረፈበት የጋርዲዮላም ንግግር በዚህ ተጽዕኖ ያለበት ወይም ተጽዕኖ ያረፈበት ይመስላል። በዚህ ባልተገባ ክብረነክ የጋርዲዮላ ንግግር ምን ያህል አሰልጣኙ በቀጣይ ያው በትልቅ ስም ያለው አሰልጣኝ ነው። በዚህ ስሙ ላይ ትልቅ ጥላ ሊያጠላ እንደሚችል ይገመታል። ከዚህ በፊት ነግሬያችኋለሁ። ጋርዲዮላ ሲቲ እንዳጭበረበረ ከተረዳኝ ወይም ደግሞ ከዋሹኝ እዚህ ቤት ውስጥ እመኑኝ ለአንድ ቀን አልቀመጥም ብሎ ነበር። አሁን ሲቲን በ115 ክሱ ጉዳይ defend ማድረግ ጀምሯል። ሁሉም እንግሊዝ ውስጥ እኛ ይጠሉናል፣ እኛ እንድንሸነፍ ይፈልጋሉ፣ እኛን እንድንቀጣ፣ እንድንከሰስ፣ ከሊጉ እንድንወርድ ይፈልጋሉ። ምንም ማድረግ አይቻልም ብሎ ትናንትናም ደግሞ ተናግሯል። እና አሁን ጋርዲዮላ እዚህ ምጣድ ላይ ተጥዷል ብዬ ነው አስበው። እዚህ ሰዓት ላይ ነው ያለው። ብዙ የሚነሱ ነገሮች አሉ። በተጭበረበረ የ sponsorship ውሎች ዋንጫ ሲገዛ የከረመው የሼክ መንሱር ክለብ አሁን ላሉበት የተለያዩ የክስ ሂደቶች ዋነኛ ተጠያቂው እንደ ክለብ አርሰናል ነው የሚል ድምዳሜ ላይ ደርሰዋል። ይህንን ኒውካስትልም ይጋሯል ከማንቸስተር ሲቲ ጋር። በነገራችን ላይ ማንቸስተር ሲቲ፣ ኒውካስል እና ቼልሲ አንድ አይነት አቋም ላይ ነው ያሉት በተለያዩ የፕሪሚየር ሊጉ ውሳኔዎች ላይ ማለት ነው። ቀጥዬ የማነሳቸው ነገሮች አሉ። አርሰናልን በትክክለኛ የቢዝነስ እና የቡድን ግንባታ ላይ መሆኑ ይታወቃል።
ነገር ግን አደገኛ በሆነ የሚዲያ ፕሮፓጋንዳ የቡድኑን አጠቃላይ ሰላም በሜዳም ከሜዳም ውጭ ለመረበሽ በትልቁ እየጣሩ ይገኛሉ። የሲቲ ሰዎች ትልቅ የ PR የ public relation ስራ ነው የሚሰሩት፣ በጣም ይታወቃሉ በዚህ ጉዳይ ላይ። እንዲያውም አንድ ስሙን የረሳሁት የሲቲ ኃላፊ ያለና በጣም አደገኛ ለሆነ የ PR firm የሚሰራ ነው። ዴር ስፔግል ነው ይህንን ያጋለጠው እና እነሱ evil ን በጣም good አድርገው እስከ ማቅረብ ወይም ደግሞ መልአክ ሴጣንን መልአክ አድርገው እስከ ማሳየት ብቃት ያላቸው ናቸው ይባላል። እና እነዚህን አካላቶች በመጠቀም በተለያየ መንገድ አርሰናል ላይ እየተዘነበበት ይገኛል። የተለያዩ ተንታኝ የተባሉ እነ ጋሪ ኔቪል፣ እነ ፖል ስኮልስ፣ እነ ሮይ ኪን፣ ጂሚ ካራገር፣ እነ ግራሃም ሱነስ፣ ሳም አላርዳይስ ሳይቀር፣ በሙስና ተጭበርብሮ ከእንግሊዝ ብሔራዊ ቡድን የተባረረው ሰው ሳይቀር እነዚህ ሰዎች አርሰናል ላይ ዘመቻ ከፍተዋል እና ይሄ ዘመቻ ጤነኛ አይመስልም። ከኋላው ከፍተኛ የሆነ የሼክ መንሱር ገንዘብ አለበት የሚል ነው አብዛኛው የአርሰናል ደጋፊ እያነሳ ያለው ማለት ነው። እኔም ልክ እንደ አንድ ደጋፊ ዝም ብዬ ነገሮችን ሳይና ከበስተጀርባ የሲቲ ሰዎች ወይም ደግሞ እነ ሼክ መንሱር ያላቸውን የጀርባ ታሪክ ስናጠና በዚህ ጉዳይ ላይ ከመሄድ ወደኋላ እንደማይሉ ያሳያል። የ Football Leaks መስራቹን ሩይ ፒንቶን ስም ለማጥፋት የሄዱበት መንገድ እናስታውሳለን። ዴር ስፔግል ተአማኒነት እንዳይኖረው የሄዱበትን መንገድ እናስታውሳለን እና ይህንን ነገር አያረጉም ተብሎ አይታሰብም። ያው ይሄ corrupted የሆነው ሚዲያ አንዱ wing ኣቸው ነው። አርሰናልን ከሜዳ ውጭ የመበጥበጫው መንገድ ማለት ነው። ልክ እንደ በጣም እንደ ስቶክ ሲቲ እንደነ ቦልተን ነው የሚጫወተው፣ የወረደ ጨዋታ ነው፣ የሚከላከል ቡድን ነው አይነት dark art ይጠቀማል አይነት ነገሮችን እያወሩ በደጋፊውና በአሰልጣኝ super ሚኬል አርቴታ መካከል ክፍተት እንዲፈጠር እየሰሩ ነው። እሱ ግን እስካሁን በዚህ ወጥመድ አልገባላቸውም። ይሄኛው ከሜዳ ውጭ ያለው የማንቸስተር ሲቲ የ PR firm ነው። ሌላኛው ደግሞ ወይም ነው የ PR wing ነው፣ ይቅርታ። ሌላኛው ደግሞ PGMOL ኡን በመጠቀም የነ ሃዋርድ ዌብን ማለት ነው፣ corrupted የሆነውና በጣም ሚስጥራዊ ወይም ደግሞ secrecy የበዛበትን የነ ሃዋርድ ዌብን የ PGMOL ን በመጠቀም የእንግሊዝ ዳኞች የዩናይትድ አረብ ሊጎችን ሄደው እንዲዳኙ፣ ጨዋታዎችን ሄደው እንዲዳኙና በአንድ ጨዋታ እስከ 20 ሺህ ፓውንድ እንዲከፈላቸው የሚያደርገውን አይነት agreement በማድረግ እነዚህ ዳኞች በእነሱ payroll ስር እንዲቆዩ በማድረግ ያው እያየነው ነው። እንደነ ማይክል ኦሊቨር አይነት የተለየ አጀንዳ ያለው ዳኛ አርሰናል ጨዋታ ከሲቲ ጋር በመመደብ ትልቅ ስራ ሲሰራ እያየን ነው። የተለያዩ ጨዋታዎችን በምሳሌነት ከዚህ በፊት አንስቻለሁ። ማንቸስተር ሲቲ ከሊቨርፑል፣ ማንቸስተር ሲቲ ከፉልሃም፣ እነዚህ ጨዋታዎች ላይ ሃዋርድ ዌብ ነበር ዳኛ የነበረው ወይም ደግሞ በ VAR ላይ ዳኝነት ላይ ነበረ። አምና ማንቸስተር ሲቲ ከአርሰናል የኮቫቺች ጥፋት፣ በቀደም ደግሞ ማንቸስተር ሲቲ ከአርሰናል በድጋሚ በኢትሃድ በነበረው ጨዋታ ላይ ሰውየው ሲከተል የነበረውን ነገር ተመልክተናል። በጣም አስቂኝ አስቂኝ የሆነውን ነገር ደግሞ እኔ በጣም የሚገርመኝ ኤርሊንግ ሃላንድ ኳስ ወርውሮ ከጨዋታ ውጪ ጋብርኤል ማጋሌሽን ከመታው በኋላ የዳኞች ሪፖርት ላይ ባለመካተቱ PGMOL ኡ ሊከሰው ፈቃደኛ አይደለም። በጣም ነው የሚያስቀው። ከዚህ በኋላ ኳስን ወርውሮ ተጫዋችን መምታት አያስከስስም እንደማለት ነው ማለት ነውና ይሄንን የነ ሃዋርድ ዌብን corrupted የሆነውን system በመጠቀም በሜዳ ላይ ደግሞ እነሱን ሊገዳደራቸው ወይም ደግሞ እነሱን ሊፎካከራቸው ይችላሉ ተብሎ የሚታሰቡትን ቡድኖች በዳኝነት ባልተገባ፣ በተዛባ፣ ከአቅም በታች በሆነና corrupted በሆነ የዳኝነት ውሳኔዎች ክለቦቹ ዋጋ ሲከፍሉ ቆይተዋል ማለት ነው። አሁን ትናንትና ዘ ታይምስ ያወጣው አንድ መረጃ ነበረ። ከዚህ በኋላ የእንግሊዝ ዳኞች በሳውዲ ሆነ በዩናይትድ አረብ ኤምሬት ሊጎች ሄደው እንዳይዳኙ ተወስኗል። ያው ሁሉም ነገር ሚስጥራዊ ስለሆነ ነው ብዙም የማይነገረው ማለት ነው። እና አጠቃላይ አርሰናል ላይ የተዘመተበት ዋናው ምክንያት ጋርዲዮላም ከኳስ ሜዳ ውጪ ጦርነት ነው የሚል ንግግር የተናገረበት ዋናው ምክንያት ከሜዳ ውጭ እያጋጠማቸው ያለው አሁን እየሄዱበት ያለው የ115 ሲደመር 15ቱ ክስ ያመጣባቸው ጣጣ ነው። ይሄ የጋርዲዮላ ባህሪ አይደለም ተብሎ ሊታመን ይችላል። ግን ዴር ስፔግል አንድ ያወጣው መረጃ ነበረ። ሲቲ እንዴት ጋርዲዮላን እንደቀጠረው፣ የባየር ሙኒክን ኮንትራቱን ሳይጨርስ ከባየር ሙኒክ ጋር እያሰለጠነ ባለበት ሁኔታ ነው ከነ ቺኪ ቤግሪስቲያን ጋር በመነጋገር ሲቲ ጋርዲዮላን የጨረሰው። በጣም ሚስጥራዊ የሆነ ስምምነት ነበረ። በሚዲያ እንዲወጣም አልተፈለገም። አንድ I think ቲምቶክ ይሁን ቶክ ስፖርት ይሁን ብቻ አንድ ሚዲያ ይሄንን ነገር ካወጣው በኋላ ወዲያውኑ ክፍያ ተከፍሎት መረጃውን እንዲያዘገየው ታዟል። ምክንያቱም እነሱን ስለሚያስጠይቃቸው ማለት ነው። ሌላኛው ማንቸስተር ሲቲ በጋርዲዮላ ዘመን የሚታወቅበትን በጣም አደገኛ counter attack ኦችን በ tactical foul ኦች በማስቆም dark art ይጠቀማል ተብሎ ሲከሰስበት የነበረውን ጉዳይ ማለት ነው፣ ሁሉም የሚያውቀውና የተነጋገሩበት ጉዳይ ሆኖ ሳለ አርሰናልን በ dark art ሲከሱት እና ይህን በተመለከተ አርቴታ ሲጠየቅ አርቴታ ያለው ነገር ምንድን ነው? እኔ በሲቲ ቤት 4 ዓመት ቆይቻለሁ፣ እመኑኝ ሁሉም information አለኝ ብሎ በዚህ ጉዳይ ላይ የተናገረው ንግግር ትናንትና ጋርዲያን የጋርዲያን ጋዜጠኛ በ press conference ላይ ጋርዲዮላን ሲጠይቀው ጋርዲዮላ በጣም furious ሆኖ ወይም ደግሞ ተበሳጭቶ ነው ሲያወራ የነበረው። ምን ለማለት ፈልገህ ነው? ውጣና ሚዲያ ላይ አብራራ አይነት ነገር ማለት ነው። በዚህ ጉዳይ ላይ አርቴታ ከሱ ጋር ቃለ ምልልስ እየሰጠ ወይም ደግሞ ለሱ ለተናገረው እያንዳንዱ ነገር ቃለ ምልልስ እየሰጠ ሊኖር የሚችል ሰው አይደለም። በጣም የተከበረ አሰልጣኝ ነው። አርቴታ ለጋርዲዮላ አሁንም ክብርም ፍቅርም እንዳለው ተናግሯል። አንዳንድ ሰዎች አርቴታ የጋርዲዮላ ተማሪ ነው፣ የመሪነት የቆራጥ ውሳኔነት ትልቁ ብቃቱን ያገኘው ከጋርዲዮላ ነው ቢሉም እኔ አንድ በግልጽ የምናገረው ቲዮ ዋልኮት በቅርብ የተናገረው ነገር አለ። በተጫዋችነት ዘመኑ አርቴታ የአሰልጣኝነት ባህሪ የነበረው ሰውና በጣም serious ኮስታራ ሰውና ውሳኔ ከቬንገር ጋር እኩል የሚሰጥ ሰው እንደነበረ፣ በመልበሻ ቤት ውስጥ ትልቅ ተሰሚነት እንደነበረው ቲዮ ዋልኮት ተናግሯል። እና ትናንትና አንድ ሚዲያ ላይ እየሰራው የነበረ ጋርዲዮላ ይህንን ነገር ለአርቴታ አጋብቶበታል የሚል ማለት ነው። ስህተት ነው። አርቴታ በተጫዋችነት ዘመኑ በጣም ስርዓት ያለው፣ በጣም ዲሲፕሊን የሆነ፣ ለደጋፊዎች ትልቅ ክብር ያለውና በየሄደበት ተሰሚነት የነበረው ሰው፣ በጣም ኮስታራ፣ በጣም ውሳኔዎችን በመወሰን የሚታወቅ ሰው የነበረ ነውና አሁን ለጋርዲዮላ ትልቅ ክብር አለኝ፣ ለጋርዲዮላ ትልቅ ፍቅር አለኝ። በዚህ ጉዳይ ላይ እኔ አሁንም ጋርዲዮላን አከብረዋለሁ ማለቱን ተከትሎ የእንግሊዝ ሚዲያ በጣም ጉዳዩን ለማራገብ ቢሞክርም አሁን ጋርዲዮላ እዚህ ወጥመድ ውስጥ በቀላሉ እየገባላቸው ይመስለኛል። አሁን ያለው ነገር ምንድን ነው? አርቴታ በዚህ ጉዳይ ላይ ምን ለማለት ፈልገን ነው? ውጣና አብራራ የሚል ነገር ተናግሯል። 115 ክሱ ሊሆን ይችላል የሚልም መላምት አስቀምጧል ማለት ነው። አርሰናል ውስጥ እንትን ሲቲ ውስጥ information ነበረኝ የሚለው ጉዳይ በጣም አስደንግጧቸዋል የማንቸስተር ሲቲን ሰዎች ማለት ነው። ጋርዲዮላ የሃላንድን ድርጊት አላወገዘውም። እውነት ለመናገር ትክክል እንዳልነበረ አልተናገረም። ግን ጋርዲዮላ በዚህ ባህሪው የምናውቀው ሰው አልነበረም። ስለዚህ እዚህ frustration ላይ እየደረሱ ያሉት እኔ እንደገባኝ ከሆነ ያው በቀላሉ እንደ በፊቱ ጎል የሚያዘንቡበትና ከንፈር የሚመጠጥለትን አርሰናልን ስላላገኙት ሊሆን ይችላል እየተባለ ነው ያለው። አሁን እኔ ትናንትና ከጋርዲዮላ press conference የተረዳሁት ነገር በሲቲ ቤት አጠቃላይ ፍርሃትና ስጋት አንዣቧል። የዛ ፍርሃትና ስጋት የወለደው frustration ነው አሁን ጋርዲዮላ እንደዚህ እንዲናገር ያደረገው ማለት ይቻላል። ማንቸስተር ሲቲ ፕሪሚየር ሊጉ በባለቤቶቻቸው ከተያዙ company ዎች ጋር የ sponsorship ውልን የሚገድበውን ወይንም ውሎቻቸው በ fair market value ወይም ደግሞ በትክክለኛው በገበያ ዋጋ መደረጉን የሚያጣራውንና የሚመረምረውን APT ወይም Associated Party Transaction ለማስቀረት ሊጉን ከሰው የነበረ የተባለውን ሕግ ለማስቀረት ሊጉን ከሰው የነበረ ቢሆንም የጠበቁትን ባለማግኘታቸው በጣም ጫጫታው በርትቷል። ሐሙስ ዕለት ነበር ይሄ ውሳኔ ይወጣል ተብሎ የነበረው። ውሳኔው ይፋ አይሆንም፣ ግን እንደተሰማው ከሆነ፣ ፉትቦል ኢንሳይደር እንዳገኘው መረጃ ከሆነ ማንቸስተር ሲቲዎች የጠበቁትን አላገኙም። ከዛ በኋላ በጣም ሐሙስ ቀን በኋላ በጣም ጨምሯል። ትናንትና የጋርዲዮላ press conference የሚናገረው ይህንን ነው ማለት ይቻላል። ይህ ውል በ company ዎች መካከል የሚደረገውን የ sponsorship ውሎችንም ሆነ በአንድ ባለቤት በተያዙ ክለቦች መካከል የሚደረገውን የተጫዋች ዝውውሮችን fair በሆነ መልኩ መደረጉን የሚመረምር ውል ነው። ለምሳሌ ሳቪዮን ከሼክ መንሱር ትሮይ ከተባለው ክለብ ወደ ሼክ መንሱር ሲቲ ወደ ተባለው ክለብ ሲዘዋወር ትክክለኛ የገበያ ዋጋ ነበረ ወይ የሚለውን ነገር የሚያጣራ የሚመረምር ማለት ነው። ሌላኛው ደግሞ በነ ኢትሃድ በነ ኢቲሳላት ስፖንሰር የሚደረገው ማንቸስተር ሲቲ እየተደረገ ያለው የ sponsorship ውል fair market value ን መሰረት ያደረገ ነው ወይ፣ ማንቸስተር ሲቲ የዛን ያክል worth ያደርጋሉ የሚለውን የሚመረምር ማለት ነው። ለምሳሌ አንድ ያየሁትን መረጃ ላጋራችሁ። ማንቸስተር ሲቲ እንደ ቡድን በፈጸማቸው ወይም ደግሞ አሁን ካሉት 10 የ commercial sponsorship ውሎች አራቱ ከሼክ መንሱር ቤተሰብና ከእርሳቸው ጋር ከተያያዙ company ዎች ነው። እነዚህ ማለት እነ ኢትሃድ ኤርዌይስ፣ እነ ኢቲሳላት፣ ሌሎች እነዚህ እነ አድኖክ ምናምን ከሚባሉት company ዎች ጋር የፈጸማቸው agreement ኦች አራቱ ከሼክ መንሱር company ዎች ጋር የተያያዙ ናቸው። የሲቲ ስፖንሰሮች ማለት ነው። በ2008 በፈረንጆቹ አቆጣጠር ማለት ነው፣ በሼክ መንሱር ከመያዙ በፊት ማንቸስተር ሲቲ አጠቃላይ የ sponsorship ውሎቹ አመታዊ 21 ሚሊዮን ፓውንድ አካባቢ የነበረ ሲሆን በ22-23 በ2022-23 ማለት ከ15 ዓመት በኋላ ግን 341 ሚሊዮን ፓውንድ አካባቢ ደርሷል። በነገራችን ላይ ማንቸስተር ዩናይትድ በዚህ ሰዓት፣ አሁን ይሄ መረጃ በወጣበት ሰዓት ላይ ወደ 240 ምናምን አካባቢ ሚሊዮን ፓውንድ አካባቢ ነው አጠቃላይ የ sponsorship ውሎቹ ማለት ነው። እና እንግዲህ አስቡት፣ ማንቸስተር ዩናይትድ ከማንቸስተር ሲቲ የበለጠ ትልቅ የገበያ ዋጋ ወይም ደግሞ ትልቅ brand ነው፣ ግን በአጠቃላይ ገቢ ሲቲ በልጧል። እና እነዚህን agreement ኦች የሚመረምር፣ ተገቢነታቸውን የሚያጣራውን ውል ለማስቀረት የተካሰሱበት ወይም ደግሞ ፕሪሚየር ሊጉን የከሰሱበት ይሄ APT የሚባለውን ውል ህግ ለማስቀረት የሄዱበት መንገድ እንዳሰቡት አልሆነላቸውም። ከዛ በኋላ ጫጫታው በርትቷል። ጋርዲዮላም ይህንን ነገር አምጥቷል። ለምን ከ115 ክሶች ውስጥ አንዱ ወይም ደግሞ የክሶቹ አንደኛው ጭብጥ ያልተገባ የገበያ ዋጋ በመጠቀም የ sponsorship ውሎችን በመፈራረም የሚል ነገር አለው ማለት ነው። ሌላኛው fake የ sponsorship ውሎች፣ በተለይ ደግሞ 8xBet የተባለ በእስያ የማንቸስተር ሲቲ የ betting አጋር ወይም ደግሞ ከዚህ ከእግር ኳስ ቁማር ጋር የተያዙ አጋር ሆኖ ሲሰራ የነበረ company የፈጸሙት ውል በጣም አሳፋሪ ነው። ለምን እነ ዴይሊ ሜል ነው ምርመራውን አጋርጠው መርምረው ወይም የምርመራ ጋዜጠኝነት ተጠቅመው ውሉን ያጋለጡት ማለት ነው። ይሄ ከታወቀ በኋላ በነገራችን ላይ ውሉን ሰርዘነዋል ብሏል። ሌላም እንደዚሁ 3Key ከተባለ crypto company ጋር ውል ከፈጸሙ በኋላ ውሉን የሰረዙበት መንገድ እንደ ማንቸስተር ሲቲ financial dark art የሚጠቀም የለም። እነሱ ይታወቁበታል በዚህ ጉዳይ ላይ ማለት ነው። ይህንም ከዚህ በፊት በሰራነው ፕሮግራም ነግረናቸዋል። የተለያዩ company ዎች፣ exist ያላደረጉ company ዎች፣ በተለይ ይሄ 8xBet የተባለው company fake የሆነ avatar ወይም ደግሞ የ company ው manager የተባለች ሴት የተጠቀሙት picture ከ picture stock ኦች ውስጥ አግኝተው ነው ወይም ደግሞ ከነዚህ የ image stock ካላቸው እንደ Shutterstock ከሚባሉ ከነሱ ላይ ወስደው ነው። የሴትዮዋን image በመጠቀም company ው exist ያላረገ company ጋር agreement ከተፈራረሙ በኋላ ዴይሊ ሜል ሲያጋልጠው ውሉን ሰርዘነዋል ነው ያሉት። ልብ አድርጉ እንግዲህ ማንቸስተር ሲቲን የሚያክል ትልቅ brand ውል ከተፈራረመ በኋላ የ company ው ሕልውና ጥያቄ ምልክት ውስጥ ሲገባ አይ ስህተት ነበረ ብለው ውሉን ሲሰርዙት ማለት ነው። በጣም የሚገርሙ ናቸው። በአጠቃላይ ሲቲ ሲፈጽሙን የነበረውን financial dark art በመጠቀም ሲፈጽም የነበረውን አጠቃላይ ወንጀል፣ corrupted የሆነ ወንጀል አሁን ገበያ ላይ ወጥቷል። አድማጭ ተመልካች፣ ሁሉም ሰው በሚያየው ነገር ላይ ማለት ነው። ክፍት ነው በነገራችን ላይ መረጃው። አሁን ጋርዲዮላን ጨምሮ በማንቸስተር ሲቲ የ public relation ክፍል ተከፋይ የሆኑ ተንታኝ ተብዬዎች ከጨዋታው በላይ አርሰናልን ከሜዳ ውጭ ጠምደው የያዙበት ጉዳይ የሲቲን እንደ ቡድን የመቀጠሉ ነገር አደጋ ላይ መውደቅ ይመስላል። ልብ አድርጉ፣ ቅድም ያልኳችሁ ይሄ 8xBet የተባለው የ betting company ልክ የተወሰነ ማስታወቂያዎችን ሰርቶ ነበር። ማስታወቂያውን ለመስራት የተጠቀመበት የቀድሞ ተጫዋች ቴዲ ሼሪንግሃም ይባላል። የማንቸስተር ዩናይትድ እና የቶትንሃም የቀድሞ ተጫዋች ነው። እሱን ተጠቅሞ ማስታወቂያ ከተሰሩ በኋላ ነው ደብዛው የጠፋው ይሄ 8xBet ማለት ነው። ስለዚህ ልክ እንደነ ቴዲ ሼሪንግሃም በስተጀርባ በድብቅ የሚከፈላቸው የተለያዩ የአሁን pundits ተብለው በተለያዩ platform ላይ ተቀምጠው አርሰናልን ሲያብጠለጥሉ የሚውሉ የቀድሞ ተጫዋቾችን እዚህ ውስጥ ማካተት እንችላለን። ይሄ ጉዳይ በነገራችን ላይ የአርሰናል ደጋፊዎች፣ በተለይ ጋዜጠኛ የሆኑ የአርሰናል ደጋፊዎች በዚህ ጉዳይ ላይ በጣም በስፋት እየሰሩበት ነው። እኛም መረጃውን እንዳገኘን ወዲያው ለእናንተ ለአድማጭ ተመልካች ቤተሰቦቻችን ማጋራታችንን እንቀጥላለን። አሁን ባለው ሁኔታ አሰልጣኝ ፔፕ ጋርዲዮላ አርሰናል ላይ በይፋ ጦርነት አውጇል። የእግር ኳስ ሰላማዊ ጦርነት ማለት ነው። ሚዲያውም እንደዛው ነው። እርግጠኛ ሆኜ የምነግራችሁ አሰልጣኝ super ሚኬል አርቴታ በዚህ ጉዳይ ላይ አጠቃላይ የቡድኑ፣ የቦርዱ፣ የደጋፊ፣ የሁሉም ድጋፍ አለው ከበስተጀርባው። ማንም ምንም ቢል በሱ አቋም ላይ ማንም ጣልቃ ሊገባ እንደማይችል ነው እያየን ያለ ነው። አሁንም ትናንትና ሚዲያው ሲያራግበው የነበረውና ጋርዲዮላ ሰተት ብሎ የገባበት ወጥመድም የዚህ ምልክት ነው። በተለይ ደግሞ የሮድሪ መጎዳት ይዞት የሚመጣው፣ በሲቲ ቤት ይዞት የሚመጣው frustration በጣም ብዙ ነው ብለን እናስባለን። ዳኞቹም ከዚህ በኋላ የሄደው አረብ ኤምሬት ሊግን እና የሳውዲ ፕሮ ሊግን ሄደው አለመዳኘታቸውና ከዚህ በኋላ ይሄ ነገር እንደቀረ ዘ ታይምስም ያወጣውን መረጃ ስንመለከት አሁን ጥብቅ እየሆነ የመጣ ነገር ያለ ይመስላል። አድማጭ ተመልካች ቤተሰቦቻችን፣ ፕሮግራማችን ከተመቻችሁ like፣ ቻናላችንም subscribe እንድታደርጉት በአክብሮት እየጠየቅኩኝ ለዛሬ በዚህ ጉዳይ ላይ ያለኝ መረጃ ይሄን ይመስላል። አበቃን። መልካም ቀን ይሁንላችሁ። ቻው።